ተመልካቾቻችን፣ በእንግዳ ሰዓታችን ላይ እንገኛለን። በዛሬው እንግዳ ሰዓታችን ደግሞ ቅድም መግቢያችን ላይ እንዳወራነው በ art ኡ ዙሪያ ነው የሚሆነው። ይህንንም በማስመልከት በሰዓሊ ኢሳ ታደለ ቤት ተገኝተን ትንሽ ቆይታን እናደርጋለን። በቅድሚያ አሰላሙ አለይኩም። ያው እንግዲህ አንተን አብዛኞቻችን እናውቅሃለን። በተለያዩ መገናኛ ብዙኃን፣ ትላላቅ መገናኛ ብዙኃን ጨምሮ ስራዎችን ለእይታ ያቀረቡበት አጋጣሚ ነበር። ያው በ calligraphy art ኡ በደንብ አሁን እውቅናን እያገኘህ ነውና እንደው መጀመሪያ መነሻ ብዬ የማስበው calligraphy ምንድን ነው? ከሌሎቹ የ painting art ኦች የሚለየው ነገር አለ?
አዎ፣ ያው calligraphy ከሌላው painting ኦች ወይም ከሌላ ስዕሎች ትንሽ ለየት የሚያደርገው word ዷ ራሷ calligraphy የምትለዋ word የመጣችው ይሄ የተለያዩ እንቅስቃሴዎች ወይም በፊደሎች የሚሰሩ ጽሁፎች ነው የሚለው። እና art ኡ ላይ ሌሎች ማንኛውም ሰዓሊ፣ የተለያየ ዓለም ላይ ያሉ ሰዓሊዎች ይሄ calligraphy art የሚባለው በአሁኑ ሰዓት ላይ በጣም ከሌሎች art ኦች እውቅና እያገኘ በጣም ሰዓሊውም እየሰራው ያለ ነገር ነው። በየጊዜው የሆነ theme አለው። እኛ የምንሰራበት ሰዓት ላይ አሁን modern ሰዓት ነው፣ የ realistic ሰዓት ነው ምናምን የሚባሉ ነገሮች አሉ። አሁን ላይ ይሄ የ calligraphy የአሳሳል ዘይቤ በጣም እየታየበት ሁሉም እየወጣ የየራሱን ሰዓሊው እየተጠበበበት ያለ ነው። እና ወደ እኔ ደግሞ ስትመጪ ያው እኔ ደግሞ ወደዚህ ወደ Islamic art ኡ አምጥቼው ነው።
የሚለየው ነገር አለ ግን Islamic calligraphy አይነቶች አላቸው ወይስ Islamic calligraphy ብቻ ነው ያለው?
ያው Islamic calligraphy ስትይው የ Islamic የሆነ ነገር ብቻ ነው የሚመጣው። Calligraphy ስትይው ደግሞ calligraphy በጽሁፍ ብቻም ሊሆን ይችላል። የተለያዩ አይነት የአሳሳል ዘይቤዎች ስላሉ በዛም ይጠቀሙበታል።
ከቅርብ ጊዜ ወዲህ የመጣ ነው ግን ወይስ ከድሮም ጀምሮ ሲሰራበት የነበረ?
ያው ቆይቷል፣ ግን አሁን ላይ ያለው እንትን ሰዓሊው ነው በጣም አግኖ ያወጣው። ሁሌ አሁን እንደየ ጊዜያቶቹ ነው እንትን የሚለው። አሁን ስዕል ላይ ስታስቢ የሆነ ሰዓት ላይ realistic በ94 ምናምን አካባቢ ላይ በጣም የገነነበት ሰዓት ነበረ። ሁላችንም በቃ realistic ብቻ ነበር የሚሰራው። እና አሁን ላይ ግን ያለው period ኡ በቃ ይሄ modern የሆኑ ነገሮች ሰዓሊው በጣም ይሄ ሰው ከለመደው form ከለመደው እይታ ውጪ ወጥቶ እንዲያይ የማድረግ እንትን ስላለ ሁላችንም የየራሳችንን የሆነ creativity በጣም እንትን እንላለን። ያ ነገር ስላለ ነው።
በደንብ ሀሳባችሁን የሚገልጽላችሁ ነው ማለት ነው። ትምህርት ግን የራሱን የቻለ ይሰጠዋል።
ያው በ art ዙሪያ አለው።
ማለት ኢትዮጵያ ላይ?
ኢትዮጵያ ላይ አለ። አዎ፣ በመንግስት ደረጃ በዩኒቨርሲቲ 4 ኪሎ ላይ አለ art school ፈለገ ሰላም በሚባል ትምህርት ቤት ውስጥ፣ እዛ ለ4 ዓመት ይወሰዳል። አሁን ላይ እንደውም ማስተርስ ሁሉ ተጀምሯል። በፊት ዲግሪ ብቻ ነበር። አሁን ወደ ማስተርስ እየተቀየረ ስለመጣ በሰፊው እየተሰጠ ነው። ግን እነዚህ አይነት ነገሮች ላይ ግን የለም። Normal art ኡን ነው የምትማሪው። Basic የሆኑ ነገሮች አሉ። ከዛ በኋላ ያለው ያው የሰዓሊው የራሱ creativity መጨመር፣ አንዳንድ ነገሮችን የሚያየውን ነገር ወደ ራሱ መቀየር ነው።
ኢትዮጵያ ላይ ወደ Islamic calligraphy ን ያስተዋወቅኩ አንተ ነህ ብዬ አስባለሁኝ። እና ከዛ በፊት ሌላ painting ኦች ሰራ ነበረ እና እንዴት ነው ወደዚህ የገባው፣ ወደ Islamic calligraphy ዎቹ ማለት ነው ስራዎች?
ያው አመጣጤ ሊሆን ይችላል። በፊት ላይ እኔ የምሰራቸው የተለያዩ painting ኦች፣ modern art ኦች ምናምን የተለያየ አይነት ርዕሶችን እያነሳው ነበር የምሰራው። ግን ያው ወደዚህ ስመጣ ግን ብዙ ክፍተቶችን አየሁኝ። Art የሚባል ነገር ራሱ ሁሉ የለም የማለት አይነት ነገሮች፣ የመገፋት ሁሉ አይነት ነገር፣ ጥበብ ሲገፋ ምን ጊዜም ያው ጥበብ በጣም ትልቅ power አላት እና ለምንድን ነው ጥበብ እንደዚህ የምትሆነው የሚለውን ነገር ጥናት ማድረግ ጀመርኩኝ። እና ያው የግንዛቤ ችግር ነበረ በዛ ወቅት ላይ። ለምን ሰው ላይ ስዕልን የሚያስበው ይሄ ምስል ባለው ነገር ብቻ ነበር የሚያስበው እና በእንደዚህ አይነት የአሳሳል ዘይቤ መስራት፣ መጠቀም፣ Islamic ን ማስተዋወቅ የሚባለው ነገር ገና አልነበረም። እና በዛ ተነስቼ ነው ሙሉ ለሙሉ art ኦቼን በቃ ከ painting ወጥቼ ወደ calligraphy ውስጥ የገባሁት።
የሰው አቀባበል ግን እንዴት ነበር? አሁን ላይስ ተረድቶኛል ብለህ ታስባለህ?
እንደ መነሻው አዲስ ነገር ይዘሽ ምንጊዜም ስትመጪ ትንሽ የተለያዩ ትችቶችም ነበሩ እስከምትሉ ድረስ ነበረ። እና ያ ነገር ነው እኔንም እያጠነከረኝ የመጣው። Art ላይ ማለት ሰዓሊ ስትሆኚ ምንጊዜ ሁሌ ጥሩ ከሆነ አንቺ ትሰንፊያለሽ።
የሆነ ያህል ሰው ግን ትችትም ወይ የሆነ ነገሮችም ላለመቀበል አይነት ነገሮች ሲመጡ ያው ሰዓሊ ትዕግስተኛ ነው አብዛኛውን ጊዜ። ትዕግስትሽ የምንፈተነው ደግሞ በስራሽ ነው። ስራዬ የሆነ መልእክት ስላስተላለፈ ብዬ ነው ያሰብኩት። እነሱን pain ያደረገው normal ቢሆን ኖሮ፣ ምንም አይነት ነገር እንቅስቃሴ ባይኖር ኖሮ ስራ አልሰራውም ብዬ ነበር ያሰብኩት እና በቃ ጥሩ ነገር እንደሰራውኝ አሰብኩኝ። አልሐምዱሊላ ብዬ እኔ ያን ዱላ ምንም እንትን አላልኩትም። እስካሁን ድረስ እንድደርስ ያደረገኝም ለዛ ነው። ከዛ
ሙስሊም ውጭ ከሆኑ ማህበረሰቦች የነበረ መልስ ነው።
አዎ፣ ያው ሙስሊሙ ማህበረሰብ የነበረ ነው። ግን በኋላ ላይ ተመልሷል። ያ ሁሉ ሰው ያው አፉ በለኝም ብሏል። ለምን አስተሳሰባቸው ያደጉበት የመጡበት እንትን ስለነበረ ግንዛቤ እጥረት ስለነበረ ነው ያ ነገር የተፈጠረው።
የግንዛቤ እጥረት ነበረ፣ እንደዛ
እና በማንኛውም ነገርም ነው እንደዚህ አይነት ነገር ወጣ ያለ ነገር ስትሰሪ እንዲህ አይነት ትችቶች ይመጣሉ፣ የተለያየ ነገሮች ይመጣሉ።
ያ ሁሌ እንትን ነው።
ግን አሁን ላይ አሁን calligraphy art በጣም ጥሩ አቀባበልም ኖሯል። ከእንደገናም ታዳጊ ልጆችም እየመጡ ነው። ጥሩ የሆነ ነገር ስላለ ነው። እዚህ ጋር ራስሽ መስዋዕት መሆን ራሱ እዛ ጋር እኔ ሁሌ ደስ ይለኛል። በቃ ቲቪ ላይ ሳይ የተለያዩ ልጆች ሲመጡ እንዲህ አይነት ነገሮች ሁሉም መውጣቱ እንደዚህ መሆኑ ሚዲያውም ራሱ calligraphy መፈለጉ በዛ ሰዓት ላይ እኔ በጣም ነበር የምቸገረው ሚዲያን ለመጥራት፣ ሚዲያዎችን ለማስመጣት ምናምን ነገር ትንሽ አስቸጋሪ ነበር።
ያ
ለምን ሌላ ነን ሚዲያዎች ቶሎ ይመጣሉ። እንዲህ አይነት ነገር ለ art ያላቸው አመለካከት በጣም ጥሩ ስለነበረ በዛ ሁኔታ ነበር።
ስንት ጊዜ ሆነ ግን ወደዚህ ወደ ጥበቡ እንትን ከገባ? ረጅም ዓመት
እንጃ፣ እኔ ከልጅነት ጀምሮ ነው፣ እድሜ ሙሉ ነው ሙሉ እንትን ስጠቀም የነበረው። ያው professional ከሆንኩኝ ወደ 15 ምናምን አመት ይሆናል።
ረጅም ዓመት ቆይተሃል። ያው እንግዲህ የምትታወቀው በዚሁ በጥበብ ዙሪያ ነው። ግን ከዛ ውጭ እስኪ ኢሳ እንዴት ነው ስለ ህይወትህ፣ እንዴት ነው ትዳር፣ ልጅ? እስኪ ትንሽ ስላንተ የምንጫወት።
አዎ፣ ያው ራስ ማውራት ትንሽ ይከብዳል። እኔ እንጃ ትንሽ የማስቸግር ይመስለኛል። ለምን ያው ኃላፊነት አለብሽ። እኔ ጋ አሁን ብዙ ልጆች ነው ያሉት። ልጅ ማለት መውለድ ብቻ አይደለም፣ ስዕሎቹ ራሱ ልጆች ናቸው ለእኔ። እንክብካቤ ይፈልጋሉ። ልክ እንደወለድሽው ልጅ ሁሌ እነሱን treat ማድረግ ይፈልጋል። ለእነሱ ጊዜ መስጠት ይፈልጋል። በዛ ሰዓት ላይ ደግሞ ለባለቤትሽ የምትሰጪውን ሰዓት ይቆጠባል፣ ለልጅ የምትሰጪው ሰዓት እንትን ይላልና እሱ ነገር ላይ የሆነ መነጫነጭ አይነት ባህሪ ይመጣብሻል። ደስተኛ ሆነሽ ቁጭ ብለሽ በምታወሪበት ሰዓት የሆነ ሀሳብ ሊመጣ ይችላል፣ idea ዎች ይመጣሉ እና ባልታሰበ ሰዓት ነው። አሁን እኔ ፕሮግራም የለኝም። Normally ስራዎችን ለመስራት ውስጥሽ ነው የሚያዝሽ።
ስራዎች
የሆነ ነገር ሲመጣ በቃ ያንን ለመስራት ትገቢያለሽ። ልክ ይሄ እንደ ሌላ ስራ ወይ ተቀጥረሽ ወይ ፕሮግራም በዚህ ሰዓት እስከዚህ ሰዓት ምናምን የምትይው ገደብ የለውም። ሌሊት ሁሉ ልትሰሪ ትችያለሽ፣ ልታነጊው ትችያለሽ።
ሀሳቡ በመጣልህ ሰዓት ማለት ነው።
ሀሳቡ በመጣበት ሰዓት ነው የሚሰራው እና ያ ነገር ትንሽ የሚከብድ ይመስለኛል።
ብዙ ጊዜ ምንድነው inspire የሚያደርጉህ? ምን አይነት እይታዎችን ስታይ ነው ደስ ቶሎ ለመስራት ውስጥ የምትገባው?
ያው ለየት ያለ ነገር ሲሆን ነው ይመስለኛል። አንዳንዴ አሁን ሰው የማያየውን ነገር እኔ ደስ የሚለኝ ነገር አለ የማደንቀው እና እኔ ያየሁበትን እይታ ነው ወደ ስዕል ቀይሬ ሰውን ማስደሰት የምፈልገው እና ያ ነገሮች ነው እንትን የምለው። እስካሁን ድረስም ያው painting ኦቹም ላይ ይሄ እንጨቱ ላይ የምሰራውም ላይ እነዛን ነገሮች በጣም አንጸባርቃለሁ።
እንደው የኢሳ ስራዎች ከሌሎቹ የሚለየው ነገር አለ? ምን የተለየ ነገር አለ ብለህ ታስባለህ?
እንግዲህ እስካሁን ላይ የኔ ስራዎች ያው ብዙ ጊዜ painting አብዛኞቻችን ሰዓሊዎች የምንጠቀመው ነው። እኔ ጋር ደግሞ ያው በ woodcut በሚባለው ቴክኒክ ነው የምሰራው እና እሱ ነገር ይመስለኛል እዚህም ደረጃ እንትን ድረስ ያደረገኝ፣ ለየትም ያለውም። ሌላም ዓለሞች ላይ ብዙ ጊዜ ኢንተርኔቶች ላይ ምናምን እንትን አደርጋለሁ እና የተለያዩ ሚዲያዎችን ሲመጡ ያንን ነገር ነው እንትን የሚሉት እና አይተውት የማያውቁት ነገር ይሆንባቸዋል ስዕሎቹ። ያው እኛ ሀገር ላይ ብዙም ስዕል እንደሌለ ግን ሌላ ዓለም ላይ ግን ያለ ስዕሎች ቱሪስቶቹ ራሱ መጥተው ሲያዩት በጣም ይደነግጣሉ እና ያ ነገር ለእኔ በጣም ደስ ይለኛል። በቃ የራሴን በልጅነቴም ጀምሮ የራሴን touch ትቶ ማለፍ የሚለው ነገር እንትን አለብኝ እና ያ ደግሞ ያው ሁሉም ሰዓሊ የሆነ የተወሰነ ነገር ነው ትተሽ የምትወጪው። አብዛኛው ሰዓሊ ይመሳሰላል፣ የተወሰኑት ደግሞ ግንጥል ብለው ይወጣሉ እና አላህ ረድቶኛል ብዬ ነው የማስበው። ማለት በእሱም ስም ስለሆነ የምሰራው፣ የእሱንም ስም እየሰራው፣ ተቾቹም ወጣ ያሉም ስለሆኑ ያ ነገር በጣም ከሌላው ሰዓሊዎች የኔ ወጣ ያደርገዋል።
እንደው በስራዎች ብቻም አይመስለኝም። አሁን normally ሰዓሊ ተብሎ ሲታሰብ የሆነ ያለው የገጽታቸው ላይ ምናምን አለ አይደለ? የሆነ አለና አንተ ከዛም እንትን ትላለህ የሆነ ያለህ እንትና እንዴት ነው እሱ ራሱ ሰዓሊ ሲባል የምናስባቸው ሰዓሊ፣ ደራሲ ምናምን አይነት ሰዎች ላይ ያላቸው እንትን አለና እንደነሱም አይደለም እንደማየው ከሆነ።
ያው እሱ እንትን አካባቢ ላይ ነው እንደዛ የምትሆኚው። መጀመሪያ አካባቢ ላይ ተማሪ ሆነሽ እኔም እንደዛ ነበርኩኝ። ከዛ በኋላ ግን እንትን እያልሽ ስትመጪ ያው እውቀቱ እየዳበረ ሲመጣ የዛ አይነት ነገር የለም። አሁን ትላልቅ አንጋፋ ሰዓሊዎች አሉ። ሰዓሊ አይመስሉሽም። የመንግስት ሰራተኛ የሆነ በቃ normal ሰው ነው የሚመስሉት እና ራሱ art ኡ ነው የሚመራሽ። ወጣት እያለሽ ታደርጊዋለሽ። እዛው ትምህርት ቤት ውስጥ ካምፓስ ውስጥ የምታያቸው ነገሮችም ስላሉ ከአንዱ አንዱ የመወራረስ ነገር ነበር እና ለረጅም ጊዜ እኔም እንደዛ ነበርኩኝ። ግን ከዛ በኋላ ነው እኔም የወጣሁት። Normal ሆነሽ ለምንድን ነው ከህብረተሰቡ ጋርም ተቀላቅለሽም እንዲህ አይነት ነገሮችንም ስትሰሪ ከትላልቅ ሰዎች ጋርም ስትገናኝ ያለውንም ነገር እንትን ያለሽ እና የተለየ መሆን አያስፈልግም።
የተለየ መሆን አይጠበቅብም። ስራው እንግዲህ እንትን እንደዛ ያው የተሳሳተ እንትን ማለት እኛም የለመድነው እንደዛ ስለሆነ ሌላ አይነት እይታ ነው የምትጠብቀው። እና ያው እንግዲህ በዚህ ስራህ ላይ በደንብ ያበረታታ ያገዘህ አካል አለ ወደዚህ ደረጃ እንድትደርስ?
አሁን ላይ ያው መጀመሪያ ላይ እዚህ ደረጃ እንድደርስ የተወሰኑ አብረውኝ የነበሩ ጓደኞች ነበሩ። እነሱ ያበረታቱኛል። ግን ከዛም ውጪ ራሴ ነው በጣም ሁሌ አላማዬን ማሳካት እፈልጋለሁ። ረጅም ጊዜ ልጅም ሆኜ ነው የማስበውን ነገር ካላሳካሁኝ በቃ ሰርቻለሁ ብዬ ስለማላምን በጣም እጥራለሁኝ። ሰውን ላይ depend ሆኜ እንትን ማለት አልፈልግም። ሰው ስራዬን ወደደው አልወደደው እሱ አይደለም የኔ በቃ አላማ፣ የኔ መስራት ብቻ ነው። በቃ ሰርቼ ማሳየት፣ የፈለገ ይቀበለዋል፣ ያልፈለገ የራሱ ሰዓት ላይ ስዕሎች እንትን ይላሉና ያ ጥንካሬ ስለነበረ እስካሁን ድረስ ምንም እንትን አላለም። ግን አሁን ላይ ግን ጥሩ የመንግስት አካልም ይሄን ነገር በደንብ treat እያደረጉት ነው። ለምን ይሄ እንደ ቱሪስት invest እንደማድረግ አሁን ኢትዮጵያ ውስጥ እንግዲህ በ percent ምን ያህል እንደሆነ የታወቀ ነው ሙስሊሙ ማህበረሰብ። እና ሙስሊሙ ማህበረሰብ ጋር ስትሄጂ art ብለው ቱሪስቶች ብዙ ጊዜ art ን በጣም ይፈልጋሉ፣ ጥበብን ይፈልጋሉ። ጥበብ ሲባል ምንም አይነት ነገር አይገኝም ነበር እና አሁን ያንን ስለተመለከተ መንግስትም ክፍተቱን ከሌሎች አሁን ጠልሰም የሚባል አለ የነሱ የኦርቶዶክስ ወይም የሌላ እንትኖቹ ያሁን በጣም ትልቅ ቦታ ተሰጥቶት ሙዚየም የራሱ ሙዚየም ውስጥ አለ። በየተለያየ ቸርቻቸው ውስጥም ብዙ ነገሮች አሏቸው እና የዛን ሁሉ እንትን አንድ ያለውን ክፍተት ለመሸፈን ባለፈው አንድ ላይ የጠልሰምና calligraphy art የሚል በ6 ኪሎ ላይ የተወሰነ ኮርስ ተዘጋጅቶ ነበር፣ መንግስት ያዘጋጀው ነበር እና እዛ ላይ እኔም ይሄ calligraphy art ን ሳስተምር ነበር እና ይሄ ነገር ለእኛ በጣም ትልቅ ነገር ነው። እስልምናን ማስተዋወቅ ከመስጊድ ወጥተሽ ከራስሽ ሜዳ ላይ ሌላ ሰው ሜዳ ላይ ሄደሽ ይሄን ነገር ማስተላለፍ በጣም ደስ የሚል ነገር ነው እና አቀባበሉ ደግሞ በጣም ደስ ይል ነበር። ለእኔ በጣም ሞራል የሆነኝ ሙስሊሙ ጋር ከማገኘው ይልቅ እነዛ ሰዎች ጋር የማይመለከታቸው ይሄ በቃ ይጠሉታል ወይ ይሰድቡኛል ብለሽ የምታስቢውን ነገር እኔ በዛ አልነበረም የሄድኩት፣ በ beauty በሚል ነገር ነበረ የገባሁባቸው እና ሳስተምራቸው መጀመሪያ ከ art ኡ ጀምሮ ከዛ በኋላ ወደ አላህ ስም መግባት ጀምሮ ያለኝን የማውቀውን እውቀት ያው ማስተላለፍ ጀመርኩና በጣም ደስ ብሏቸው ነበር የተቀበሉ።
ሙስሊም ላልሆኑም እንትኖች ማለት ነው።
አዎ፣ ሙስሊም ላልሆኑ ነበር እንዳለ ኮርስ የተሰጠው።
Okay።
ያው ጊዜም ሁሉ አጠረ ምናምን ብለው በጣም ደስ ብሏቸው ነበር እንትን ያሉት።
አይ ማሻአላህ ወደዚህ ደረጃ ከፍ ማለቱ በጣም ትልቅ ነገር ነው። ያው አንተም ከዚህ በፊት ብዙ አውደ ርዕዮችን ታዘጋጅ ነበረ በግልም በጋራም ሆነ እንዲሁም 99ኙንም ያላህ ስም በሶስት ቋንቋም አጽፈህ እንትና ለእይታ አቅርበህ ነበርና እንደው ከስራዎች ውስጥ የተለየ ላንተ እንትን የነበረው ጊዜ ነበረ፣ ስራ ነበረ
አዎ፣ ያው አሁን
የተለየ ስሜት ፈጠረብህ?
የተለየ ስሜት የፈጠረብኝ ይሄ ሀደርኛ ብዬ የሰራኋት ስራ መንግስትም በጣም ያስደሰተው ነገር እሱ ነው። ረጅም ዓመት የተረሳ ከአማርኛ በፊት የነበረ ቋንቋ ብዬ ነው ስከራከር የነበረው እና እሱ ነገር ለእኔ በጣም ደስተኛ ነኝ። ተቀባይነት መኖሩ፣ ሀረር ላይ ሄጄ ረጅም ጊዜ ቁጭ ብዬ ያንን ተለማምጄ ጽሁፉን ወደ ራሴ አምጥቼ ኤግዚቢሽን አድርጌ ሀረር ላይም በጣም ትልቅ ተቀባይነት ነበረ።
እንዴት አሰብከው ግን በሀደረኛ ለመጻፍ?
በሀደረኛ ለመጻፍ የተለያዩ information ኦችን እጠይቃለሁ ብዙ ጊዜ። አሁን ላይ ነው ትንሽ እንትን ያው የሀገሪቷም ሁኔታ እንትን ስለሆነ እንቀሳቀሳለሁ። ለምን እንደ ሰዓሊ ግዴታሽ ነው፣ የተደበቁ ነገሮችን ማውጣት አለብሽ። ሁሌ መስራት ብቻ የምታውቂውን ነገር መስራት ብቻ ሳይሆን ይሄ ታሪክም ማውጣት አለብሽ እና እሱ ላይ በጣም ትኩረት አደርግ ነበር እና እሱን ማጥናት እኔ ረሱል ሰለላሁ ዐለይሂ ወሰለም የእሳቸውን ደብዳቤ ለማምጣት ብዬ ነበር የሄድኩት የነበረው እና በአጋጣሚ ይሄን ቋንቋ እንደዚህ ያለ ምናምን ብለው ሲነግሩኝ ሁለት ሰው ምናምን ነበር የቀረው ይችን ቋንቋ የሚያውቀው፣ እነሱ ጋር ቁጭ ብዬ ተምሬ ነው ማውጣት እንትን ያልኩትና በጣም ደስ የሚል ጽሁፉ ራሱ በጣም ያምራል። ቢያንስ እኔ ጋር አሁን ሁለት ምናምን ነው ያለው የቀረው ስዕሉ እና አዎ አብዛኞቹ እዛው ሀረር ላይ ነው የቀረው እና እሱ ነገር ልዩ ስራዬ ነው ብዬ ነው የማስበው።
አዎ በጣም ልዩ ስራ ነበረ። ያው እንደማያቸው በጣም የሚያማምሩ አሉና እስኪ ትንሽ ብታስጎበኘኝ። የሰዓሊ እይታ ይለያል ይባላል normal እኛ ከምናየውና እስኪ ትንሽ ማብራሪያ እየሰጠኝ እና እስኪ በቃ ዞር ዞር እያልክ ትንሽ እንጎብኝ፣ አስጎብኘኝ። እሺ እስኪ ከዚህ እንጀምርና እስኪ ትንሽ ገለጻን እያረክልን እንየው።
ይሄ አሁን በአጋጣሚ አራህማን ነው የሚለው። ብዙ ጊዜ ያው የኔ ስራዎች ላይ አራህማን በጣም አበዛለሁ። ያው በራህመቱም ነው ወደዚህም ስራ የገባሁት እና አራህማን ለኔ ይሄ ገልጬ የምሰራው ማለት ትርጉሙ ጋር እስካሁን ድረስ ይሄ modern abstract በምንለው አጠቃቀም ገለጽኩት የምለው እንትን አይደለም እና ይሄ እነዚህ dive ምናምን ነገር መስመሮቹ የራህመትን እንትን ነው ብዙ ጊዜ እንትን የምንለው። ሁለተኛ ነገር ደግሞ ህይወትን ቀጣይነት ህይወት እንዳለ ራህመቱ እስከ ቂያማ ድረስ እስከ መጨረሻው ጊዜ ድረስ የእሱ ራህመት እንዳለ ነው፣ እሱን ለመግለጽ ነው። እነዚህ color ኦች ብዙ ጊዜ የምጠቀማቸው ይሄ ኢትዮጵያዊነትና አፍሪካዊነትን touch ለማሳየት ነው እና ብዙ ጊዜ እነዚህ አይነት ስራዎች ስትሰሪ የት ቦታ እንደሚሆን የት ሀገር ላይ እንደሚሄድ ስለማይታወቅ የራስሽን ባህልሽን፣ አኗኗርሽን፣ ስለ እምነትሽ ያለውን ነገሮች ሁሉ መግለጽ የምትችይው በቀለሞች፣ በ pattern ኦች። አሁን እነዚህ pattern አንድ እንደ pattern ናቸው። ሁለተኛ ነገር ደግሞ እንደ ድምፅ ነው እኛ የምንጠቀምባቸው። ብዙ ጊዜ አሁን ስዕል ላይ ልክ ሌላው ነገሮች ላይ ድምፅ ምናምን rhythm ምናምን የሚባሉ ነሽዳዎች ላይ ምናምን ነገር እንዳሉት እዚህም art ኡም ላይ እነዚህ rhythm የምንላቸው ነገሮች አሉ። የድምፅ vocal ኦቹ እያንዳንዳቸው ከአንዱ አንዱ እንዴት ነው የሚለው ነገር በእይታ ነው የምንገልጻቸው። እዚህ ጋር ያሉት እነዚህ pattern ኦቹ የነዚህን እንዳይረብሸን ወይም ይሄ የመታየት ቶሎ እኔ ልታይ እኔ እንደዚህ ልበል ምናምን ነገር እንዳይፈጠር ያ ነገር እንዳይሆን ይሄ rhythm ኡን ሁሉም እኩል እንዲታይ የማረጋጋት አይነት ነገር ይሄ የራህመቱን text እንትኑን feeling ኡን እንዳይቀይረው ለማድረግ እንትን የተባለ ነው። ይሄ ስራ በአጋጣሚ ተሽጦ የመጣ ለእኔ መልሶ ስጦታ የተሰጠኝ ስራ ነው። ከእስልምና ውጭ የሆነ ሰው ነበር የገዛው። ሙዚየም ለማቅረብ ነበር። ወደ ሶስት ትላልቅ እንደዚህ ስራዎች ነበር እንትን ያለው፣ አልሳካ ሲላቸው መልሰው ለእኔ gift ሰጥተውኛል እና ለእኔ ልዩ የሆነ ጥበብ ስራ ነው።
ከ Islamic customer ኦች ውጭ አሉ ማለት ነው? ሙስሊም ከሆኑ customer ኦች ውጭ
አዎ ያው ይገዛሉ። ለምን አብሶ አራህማን የሚለውን ትርጉም ሲሰሙ በጣም ደስ ይላቸዋል። እናንተ የማታምኑት ግን እሱ በጣም የሚያዝንላችሁ ሩህሩህ የሆነ ጌታ ነው ምናምን ብለሽ እንዳለ ታሪኩን በጽሁፍ አድርጌ እሰጣቸዋለሁ ትርጉሙን እና ያንን ሲሰሙ ውስጣቸው ይሰማቸዋል። እኔ እንዴት ሳላምነው እንዴት ለእኔ እንደዚህ ያደርግልኛል? ምን አይነት እንትን ነው? የሰውየውን አልቅሶ ነበር የገዙት የነበረው ስዕሉን እና ከዛ በኋላ ግን ያው ወደ እንትኑም ስላልመጡ አልቻልኩትም። በቃ ቤቴ ውስጥ ተቀምጦ ወደ አንተ ይመለስ ብለው ነበር ለእኔ የሰጡኝና ያው ሁሌ በዚህ ታስታውሰኛለህ ስላሉኝ ነው ይሄ ለእኔ ቁጭ ያደረኩት ማለት ነው።
በጣም ጥሩ ትውስታ ያለው።
አዎ።
ያየኋቸውን በጣም ግሩም የሆኑ ስዕሎች ነበሩ። ከዚህም በላይ ካንተ እንጠብቃለን። እንግዲህ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ከሰዓሊ ኢሳ ታደለ ጋር የነበረኝ ቆይታ ይህን ይመስል ነበረ። ቢላል መዝናኛችን ይቀጥላል። አብራችሁ ነው።